ሰላም ጤና ይስጥልን የተከበራችሁ የዘወትር ተከታታዮቻችን፣ ዛሬ ስለ ወቅታዊ የሰሞኑ ግጭትና ስለ ብልጽግናው መጨረሻ፣ ስለ ኢትዮጵያ ወቅታዊ ጉዳይ በተመለከተ ከተተነበዩ ትንቢቶች መካከል አስገራሚውን የሼህ ሁሴን ጅብሪል ትንቢት በግጥም መልኩ ይዘንላችሁ መጥተናል። ተከታተሉን። ሼህ ሁሴን ጅብሪል በወሎ አካባቢ በአፈ ታሪክ በስፋት የሚታወቁ ሼህ ናቸው። በተወለዱትም በወሎ ክፍለ ሀገር በወረሂመኖ አውራጃ በባዙራ ምክትል በባሆቻ ቀበሌ ልዩ ስሙ እምበለሲዳ ተብሎ በሚጠራ ቦታ በ1811 ዓመተ ምህረት ገደማ እንደነበርና በ1908 ዓመተ ምህረት በተወለዱ በ97 ዓመታቸው ማረፋቸው ይነገራል። ሼህ ሁሴን ጅብሪል መፍረድ የጀመሩት ገና በ7 ዓመታቸው እንደነበርና የሚናገሩትም መሬት ጠብ የማይል እንደነበር ይነገርላቸዋል። አህዱ ወይም ቢስሚላህ ብለው ፍርድ የጀመሩት ደግሞ በአጼ ዮሐንስና በመምሬ ግርማ በተባሉ ቄስ ነበር ይባላል። የኋላ ኋላ ግን ወደፊት የሚሆነውን የሚመጣውን ከነመፍትሄው ጭምር በግጥም ይተነብዩ እንደነበርና በዚህ ምክንያት ነገስታቱም መሳፍንቱም ትንሹም ትልቁም እሳቸው መጀን ማለት እንደጀመሩ ይነገራል። ምንም እንኳን በዚህ ጽሑፍ ውስጥ ያካተትናቸው ግጥሞች የሼህ ሁሴን ጅብሪል የራሳቸው ትንቢቶች ይሁኑ አይሁኑ የራሱ የሆነ ጥናታዊ ምርምር የሚያስፈልገው ጉዳይ ቢሆንም፣ ሼህ ሁሴን ጅብሪል ግን ግጥሞቻቸው ከአጼ ዮሐንስ አራተኛ ጀምሮ እስከ ወታደራዊ ደርግ አገዛዝ መጨረሻ ምናልባትም አሁን እስካለንበት መንግስት ድረስ ያለውን የኢትዮጵያ ታሪክ ቀድመው እንደተነበዩና በግጥማቸውም እንዳስቀመጡ በአፈ ታሪክ ይነገርላቸዋል። አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ሚኒሊክ፣ እቴጌ ጣይቱ፣ ልጅ ኢያሱ፣ ንግስት ዘውዲቱ፣ ተፈሪ፣ አጼ ኃይለሥላሴ፣ ደርግ ወዘተ የተያያዙ ብዙ በርካታ ጉዳዮች በስፋት በግጥሞቻቸው ውስጥ ተነስተዋል። ዛሬ የምናየው ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ ብልጽግና ወይም እሳቸው የሚጠሩት የኦሮሞ መንግስት ብለው ከተነበዩት ትንቢቶች የሚከተለውን እናስደምጣቸው። አብራችሁን ቆዩ። እንግዲህ የብልጽግናው ወይም እሳቸው ኦሮሞ መንግስት ብለው የሚጠሩትን መጨረሻ በትንቢታቸው እንዲህ ሲል ግጥማቸው ይጀምራል። ክረምቱ ያልቅና ጥቅምቱ ሲደርስ በጎንደር ከተማ ይነፍሳል ንፋስ፣ ሀበሻ የዛን ቀን ይላል ፍርስርስ፣ ብዙ ዓመት ይቆያል ሴት ወንዱ ሲያለቅስ፣ መሪውም ቀይሮ ስሙን ሲከልስ፣ ጠላቶቹን ሊቀብር ጉድጓድ ሲምስ፣ ስልጣን የወጡበት ክሩ ሲበጠስ፣ አብረው እንዳልበሉ አንዱ አንዱን ሲከስ፣ ሁሉም ጉንፋን ያዘው ሳል የሚያስነጥስ፣ ወንፊት ጉድ እስቲወልድ ሁሉም እርስ በራስ፣ ያን ቀን አያሳየን ያን ቀን አያድርስ፣ ያስፈራል ጠቅላላ ሀገሯ እንዳትፈርስ፣ ከጦቢያ ጦርነት ፈረንጅ ይባስ፣ ለመቆየት ተብሎ ስልጣን እንዳይፈርስ፣ ስምን ቢቀይሩ ቢለውጡ ልብስ፣ ህዝቡ አይመለስ ታሰበው ሳይደርስ፣ ሰባተኛው ሰርጉ ሲደርስ ወረሞ ጨነቀው ጀመረ ማልቀስ፣ መገምገም ጀመረ ዙሮ ማስታወስ፣ ወደ ነበረበት እንዳይመለስ ጉሬ ላይ ወድቆ እንዳይበሰብስ፣ ወረሞ ስልጣን ለቆ አይመለስ፣ ሲያንፏቀቅ ይኖራል እንደ ቁንቡርስ፣ ኒዳማ ሲበላው አንጀቱ ሲጨስ፣ ምነው በቀረብን እስተሚል ድረስ፣ ስልጣን ተመክቶ ህልቆን መጨረስ፣ በአገር ላይ መቀለድ ታሪክ ማድበስበስ፣ ምናለ ቢነቀል ከስሩ ቢፈርስ፣ ተስማምተን ብንኖር ሁሉም ብሎት ደስ፣ አንዱ አንዱን ንቆት የደርስ፣ ወረሞ ሲጨንቀው ይህን ሰጠ መልስ፣ ሽማግሌ ልኮ አለ አንጫረስ፣ ይቺ ቃል ስትወጣ በወረሞ ምላስ፣ ስለጨነቀው ነው የት እንደሚደርስ፣ ምሰሶ ሲነቀል ግድግዳው ሲፈርስ፣ ወደፊት አይኬድ ወደኋላ አይመለስ፣ ዙሪያው ጨልሞበት ታየኝ ሲዳብስ፣ የት ይገቡ ይሆን ያችን ቀን ስትደርስ፣ አሸናፊው ሲስቅ ሁሉም ሲለው ደስ፣ መቸነፍ ይመራል ጥቃቱ አያድርስ፣ ሆድ ይበረብረዋል ሰሜኑ ሲነግስ፣ አላህ ጥሎባቸው የስልጣን ጥምሱስ፣ ቁጥራቸው በዝቶ በዛ መተራመስ፣ ህዝቡን ይፈጁ ነበር ተዚህ የሚብስ፣ የተሰቃየው ህዝብ የገደሉት ነፍስ፣ ያፈረሱት ቀዬ ህግን በመጣስ፣ የት ይደብቁታል ወዴትስ ድረስ፣ ባለው ስልጣን ሰርቆ እጁን ሲነጀስ፣ ውርደት ሲከናነብ ቅሌት ሲላበስ፣ ምን ትመክረዋለህ ለዚህ ልበቢስ፣ ወገኑ የሚጨርስ ገዳይ ልክስክስ፣ ይቺ ቀን ታልፍና አዝመራው ሲደርስ፣ ካማራው ይመጣል ልብ የሚያደርስ።
ይላል ሼህ ሁሴን ጅብሪል ስለ ወቅታዊ ስለ ኢትዮጵያ ስለተከሰተው የብልጽግናው መጨረሻ ቀደም ብለው በስነ ግጥማቸው የተነበዩት። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ይችን ትመስል ነበር። ስለተከታተላችሁን እናመሰግናለን።